تقبل الله منا ومنكم، عيد مبارك علينا وعليكم. صمنا أياما أحلى الأيام، يا ربي أعدها كل الأعوام.
بسم الله الرحمن الرحيم، الحمد لله رب العالمين። السلام عليكم ورحمة الله وبركاته። ወደ የተከበራችሁ የእሙ ኹሉድ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላሙን ያብዛላችሁ። ኢድ ሙባረክ፣ تقبل الله منا ومنكم صالح الأعمال ብያለሁ። ኢንሻአላህ የተባረከ ኢድ ይሆንልን። አላህ سبحانه وتعالى ኢዳችንን በጥሩ ሁኔታ በኸይር ነገር አላህ በሚወደው ነገር ላይ የምናሳልፈው ያደርገን ኢንሻአላህ። የዛሬ ማስታወሻ፣ ያለ ምክንያት ከሄድክ በምክንያት አትምጣ። ህይወት ሰልፍ ውስጥ ሳለህ ልብ ልትላቸው የሚገቡ ነጥቦች። ያለፈ ነገር እንደማይቀየር አትርሳ። ላወቀበት ሰው ግን ያለፈው ለወደፊቱ የራሱ የሆነ ትምህርት አለው። ካለፈው ነገርህ ተማር እንጂ በፍጹም አታማር። ማማረር ነገህን በጎ አያደርገውም። የሰዎች ሀሳብ የአንተን ማንነት አይገልጽም። ማንነትህ አንተ ውስጥ ነው ያለው። መልካም አድርግ፣ ሌላውን እርሳው። የሁሉም ሰው የህይወት መንገድ ወይንም ጉዞ ይለያያል። ለሁሉም ነገር አለውና ጊዜው በደረሰ ሰው ሁኔታ አትቅና። መኪና ገዛ ብለህ እኔስ አትበል። ጊዜህ ሲደርስ መኪናዎችን ወይንም አውሮፕላን ትገዛለህ፣ ያውም ለመኖር አስፈላጊ ከሆነ። ደግሞስ እንዴት እንደገዛው የት ታውቃለህ? እርሱን ተወውና በራስህ ላይ አተኩር። ያለህ ነገር በቂ ነው። ለሰዎች ለደስታቸው እንጂ ለሀዘናቸው መንስኤ አትሁን። በሰዎች ደስታ ደስ ይበልህ፣ ለሰዎች ክፉ አትመኝ፣ በሀዘናቸውም አብረህ እዘን። ሰዎች ሲያዝኑ አትደሰት። ሰው ከሆንክ የሰው ነገር ይሰማህ። ይህ ማለት ግን ተንኮል እየሰሩ ከሚደሰቱ ሰዎች ጋር ተደሰት ማለት አይደለም። ሰው እያስከፋ ብሎም እየገደለ የሚደሰት አለ። አንተ ከተጎዳው ሰው ጋር ሁን። አስተውል። በጊዜ ስራ እንጂ ጊዜ ባንተ ላይ አይስራ። ጊዜ የማይፈውሰውና የማይቀይረው ነገር የለም። አንተም ጊዜው ይቀይርህ ዘንድ ፍቀድለት። በተሰጠህ ጊዜ ለመልካም ነገር ሱሰኛ ሁን። ፈለግህን ፈልግ። ውስጥህ የሚችለውና የሚያምንበት ተሰጥኦ ምን አለህ? ምን አይነት ስራ መስራት ትችላለህ? አስተውል። ጓደኛህን አትመልከት፣ ትለያያላችሁና። ዓለማችን በትምህርት ብቻ ወይንም በጥበባት ብቻ ወይንም በተወሰኑ ዘርፎች አይደለም እየኖረች ያለችው። በጣም ብዙ ነገሮች ናቸው እየደገፏት ያቆሟት። አንተም ጥቂትም ብትሆን ያለህን ችሎታ ፈልገውና አውጣው። ቁፋሮ ነው ወይንስ ቾክ ይዞ ማስተማር ነው? ወይንስ መምከር መገሰጽ ነው? ቆንጆ ሽሮ ወጥ እየሰሩ መሸጥ ነው? የድንጋይ ቅርጽ ወይንም ኮብልስቶን እየሰሩ መኖር ነው? ምንድን ነው? እባክህ ፈልገው፣ አጎልብተው፣ ጀምረው። ምን ይሻለኛል እያልክ ጊዜህ እንዳያልቅ። በእርግጥ ጊዜህ ሳይሆን አንተ ነህ የምታልቀው። መልካም ነገር ሁሉ ከፈጣሪ፣ መጥፎ ነገር ሁሉ ደግሞ ከሰይጣን እንዳልሆነ አስተውል። ፈጣሪ መጥፎን ወደ መልካም የመቀየር ብቃት አለው። ሰይጣንም ያጠፋህ ዘንድ መልካም የሚመስል ነገር ሊያዘጋጅልህ ይችላል። መልካም ማሰብና መልካም መሆን መልካም ነገር እንዲገጥምህ ማመቻቸት ነው። መጥፎነት ከአንተ ይራቅ፣ ለአንተም ሆነ ለሰዎች ጉዳት እንጂ ጥቅም የለውም። ሰው የዘራውን ያጭዳል የሚባለውን አባባል አስታውስ። የሰራኸውና የምትሰራው ነገር የሆነ ጊዜ ላይ ዞሮ ያገኝሃል። መጥፎ ከሰራህ እንደ ስራህ፣ መልካም ከሰራህም እንደዛው ይገጥምሃል። ክፉ ነገር እየዘራህ መልካም ነገር አትጠብቅ፣ ራስህን አትሸውድ። ጤፍ ዘርተህ ባቄላ አትጠብቅ። ጤፍ የዘራ ገበሬ ጤፍ እንደሚያጭድ ሁሉ አንተም የዘራኸውን በእጥፍ ታጭዳለህ። ለራስህ ስትል መልካም ሁን፣ በጎውን አስብ። ለራስ ማሰብ ማስተዋል እንጂ ራስ ወዳድነት አይደለም። ራሱን የማይወድ ሰው ሌላውን አይወድም። በማንም ላይ አትፍረድ። የመፍረድ ኃላፊነት በፍጹም የለህም። ፍርድ የፈጣሪ ነው። ለመፍረድ እንኳን አባል መሆን ያስፈልጋል። ፍጥረት ሁሉ ፍጥረት በመሆኑ ብቻ እንከን አለበት፣ ጎዶሎ አለበት። የተሻለ ሀሳብ አለኝ ብለህ ካሰብክና ከቻልክ ምከር፣ ካልሆነ ዝም በል። መልካም ጓደኛ ከፈጣሪ የሚሰጥ ጸጋ መሆኑን አትርሳ። የጓደኛህን ስሜት ለመረዳት ሞክር። መልካም የሆነውን ነገሩን አውጣለት፣ አበረታታው። እንደማይጠቅም አትንገረው። ለሐዘኑ ሳይሆን ለደስታው ምክንያት ሁን። ለስኬቱ እንጂ ለውድቀቱ መንስኤ አትሁን። መልካም ጓደኛ ሁን። መልካም ጓደኛ የማይቀና፣ አሳቢና መካሪ፣ ከእኔ ይልቅ ለአንተ የሚል ካለህ አንተ ተባርከሃል፣ ታድለሃል። ከሌለህ ደግሞ አንተ ራስህ መልካም በመሆን ጀምር። ባህሪህንና ስራህን አይተው ይመጣሉ። ነገር ግን ያለ ምክንያት ከሄድክ በምክንያት አትምጣ። በእርግጥ አንዳንድ ጊዜ በሕይወትህ ውስጥ ጉዳት እንጂ ጥቅም የሌላቸው ሰዎች በራሳቸው ሰዓት ከሕይወትህ ሲወጡ እጅግ መታደል ነው። ከአጓጉል ሀሳብና ጭንቀት ራስህን ጠብቅ። ያለ መጠን ማሰብ ጭንቀትና ሐዘንን ያስከትላል። ከአቅምህ ከምትችለው በላይ አታስብ። መመለስ በማትችለው ነገር ላይ አትወጠር። የተመለሱ ነገሮችህ ላይ ትኩረት አታድርግ። አንዳንድ መልሶች በድጋሚ ጥያቄዎች ሆነው እንደሚመጡ አትዘንጋ። ባልገባህን ሳይሆን በገባህ ነገር ላይ አተኩር። ባልገባህ ነገር ላይ ሳይሆን በገባህ ነገር ላይ አተኩር። ባልገባን ነገር ላይ ሳይሆን በገባን ነገር ላይ እናተኩር፣ ለሁላችንም ማለት ነው። ደግነት አይለይህ። ደግነት ዋጋ አያስከፍልም፣ ነፃ ነው። ያስከፍላል ብለህ ካሰብክም ምላሹ እጥፍ እንደሚሆንልህ አትዘንጋ። እናም ዘወትር ደግ ሁን። ደግ ሆነው የተጎዱ የሉም፣ ቢኖሩም ከጉዳታቸው ይልቅ በረከታቸውና ሰላማቸው ልክ የለውም። ደስታህንና ሰላምህን ካንተ ዘንድ አኑራቸው። ደስታህንና ሰላምህን የሆነ ሰው ወይንም ነገ ላይ አታስቀምጥ። ያ ነገር ወይንም ሰው ከአጠገብህ ሲርቅ ወይንም ሲጠፋ ደስታህም አብሮ ይጠፋል። ደስታና ሰላም በአንተ ውስጥ ናቸው። በራስህ በአፈጣጠርህ ደስ ይበልህ። ውለህ በመግባትህ ደስ ይበልህ። በአላህ ትንሽ ነገር ደስ ይበልህ። ባለህ ትንሽ ነገር ደስ ይበልህ። ፍቅርን ፈልጋት። ለፍቅር መውደድ እንጂ ለጥላቻ፣ ለዛቻ፣ ለምቀኝነት ጊዜ አይኖርህ። በመውደድ የተጠመደ ሰው ለመጥላት ጊዜ የለውም። ዘመንህን ከክስረት ጠብቀው። እድሜህን በተመለከተ የፈጣሪ ፈቃድ ከሆነ ካለፈው ከተቃጠለው ጊዜህ ይልቅ ወደፊት የምትኖረው ብዙ ነው። ዋናው ደግሞ የኖርክበት የእድሜ ብዛት ሳይሆን በኖርክበት ዘመን ያሳየኸው መልካምነትና የሰራኸው ደግነት ነው። መኖርህ ማንንም ካልጠቀመ መሞትህ ማንንም አይጎዳም የሚለውን አባባል አስታውስ። የኖሩበት እድሜ ትንሹም ቢሆን በቂ ነው ይባላል። እድሜ የሞቱስ እድሜ እንጂ የሰራው ስራ አይታወቅም። ኖሮ ሞት ብቻ ከመባል ፈጣሪ አምላክ ይጠብቅህ። ኖሮ ሞተ ብቻ ከመባል ፈጣሪ አምላክ ይጠብቅህ። መኖርህ ሰዎችን ካልጠቀመ መሞትህ ላይጎዳቸው ይችላል። መኖር ማለት መጥቀም መጠቃቀም ነው። ከማማረር ማመስገንን ልመድ። የምናማርረው የተሰጠንንና የሆነልንን ረስተን ያልጎደለንን ነገር ላይ ጎደለን ብለን በጥያቄ ስለምንሞላ ነው። ባለው ነገር አመስጋኝ የሆነ ይጨመርለታል። በማማረር መባረክ የለም። ሰላምና ጤና ከመልካም አስተሳሰብና በጎ ሕሊና ጋር ምንም ጊዜ ከዘመንህ አይለይህ። ሰላምና ጤና ከመልካም አስተሳሰብና በጎ ሕሊና ጋር ምንጊዜም ከዘመንህ አይለይህ። ለውጥ ከራስ ይጀምራል። እናም አሁኑኑ ለመለወጥ እንጀምር።